الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። ሱነኑ ሶም ጋር መጣን። ጾመኛ ስትሆን ሱና የሆኑ ልታረጋቸው የሚገቡ ነገሮች አሉ። ያንን ነው የምናየው። አንደኛ يستحب የተወደደ ነው፣ تعجيل الفطر አፍጥርን ማቻከል የተወደደ ነው። عند تيقن الغروب ፀሐይ መጥለቁ እርግጠኛ የሆንክ ጊዜ አፍጥራን ማቻከሉ የተወደደ ነው። لا يزال الناس بخير ما عجلوا الفطر وأخروا السحور ብለው ረሱል صلى الله عليه وسلم ስለተናገሩ ሰዎች ኸይር ላይ ከመሆን አይወገዱም አፍጥራን እስካቻከሉና ስሑርን እስከበሉ ድረስ ብለዋል። ስለዚህ ማቻከሉ የተወደደ ነው። وأن يكون بثلاث رطبات ስታፈጥር ደግሞ በእሸት ተምር ማፍጠሩ የተወደደ ነው። ተምር እሸት መሆኑና ሶስት መሆኑ የተወደደ ነው። أو تمرات ሩጠባቱ ከሌለ እሸቱ ተምር ከሌለ በ normal ተምር ማፍጠሩም የተወደደ ነው። فإن عجز ያንን ካልቻለስ እሸቱንም አላገኘ ተምር የሚባል ነገር አላገኘ፣ فبالتمرة ሶስት ተምር ካጣ በአንድ ተምር፣ فإن عجز አንዷንም ካላገኘ فالماء ውሃ የዚህን ጊዜ በላጭ ይሆናል ነው። እሺ ሐዲስ አለ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃህ የሚዘግቡት ከሱለይማን ኢብኑ ዓሚር رضي الله عنه قال قال رسول الله صلى الله عليه وسلم إذا كان أحدكم صائما አንዳችሁ ጾመኛ ከሆነ فليفطر على التمر በተምር ያፍጥራል። فإن لم يجد التمر فعلى الماء ተምር ካላገኘ ደግሞ በውሃ፣ فإن الماء طهور ውሃ አንተን የሚያነጻህ ነው። ሆድህ አየርህ እንዳለ ተበላሽቶ ቀኑን በሙሉ ምንም ነገር ስላላገኘ ያንን የተበላሸውን የሚጠርግልህና የሚያጠራልህ ይሆናል ነው። وأن يقول عنده ሲያፈጥርም ደግሞ ማለቱ የተወደደ ነው። اللهم لك صمت وعلى رزقك أفطرت። ከዚህ ውጭ ሌላም ሐዲስ አለ ሰሒሕ የሆነ ذهب الظمأ وابتلت العروق وثبت الأجر إن شاء الله ብሎ ማለቱ የተወደደ ነው። ጥሙ ተወገደ፣ ደም ስራችንም ደርቆ የነበረው ረጠበ። ለአላህ ብለን ነውና ይሄን ያደረግነው አጅሩ ይሰብትልናል ኢንሻአላህ ብሎ ማለቱ የተወደደ ነው። ሌላ ምን ይወደዳል? ወተፍጢሩ ሳኢሚን ጾመኞችን ማስፈጠር የተወደደ ነው። ጾመኛን ስታስፈጥር ጿሚው ያገኘውን አጅር ታገኛለህ። የእሱ አጅር አንድ ሳይቀንስ ያንተም አጅር አንድ ሳይቀንስ የምታገኝ ስለሚሆን ማስፈጠሩ የተወደደ ነው። من فطر صائما كان له مثل أجره غير ألا ينقص من أجر الصائم شيئا። ጾመኛን ያስፈጠረ የጿሚውን አጅር ነው የሚያገኘው። ከዛም አልፎ أن يأكل معهم ከምታስፈጥረው ሰው ጋር አብሮ መብላት የተወደደ ነው። والسحور ስሑርም የተወደደ ነው። ስሑር መብላት የተወደደ ነው። تسحروا فإن في السحور بركة ብለው ረሱል صلى الله عليه وسلم ስለተናገሩ ስሑር መብላት የተወደደ ነው። وتأخيره ስሑሩን ደግሞ መግፋት መጨረሻ ወቅት ላይ ማድረግ لا يزال الناس بخير ما عجلوا الفطر وأخروا السحور ስለሚባል ማለት ነው። والاغتسال መታጠቡም ሱና ነው። إن كان عليه غسل ትጥበት ካለበት የጀናባ ትጥበት ካለበት ከሱብሒ በፊት ቢታጠብ የተወደደ ነው። ግን ከነ ጀናባው ፀሐይ ቢወጣበትስ ጾሙ ተበላሸ ይባላል አይባልም። የሚያገናኘው ነገር አይኖርም። ጾሙ የሚበላሸው ከሱብሒ በኋላ ግንኙነት አድርጎ ከነበረ ነው እንጂ ከሱብሒ በፊት ላደረገው ግንኙነት ገላውን አልታጠበምና ጾሙ ፈርሷል የሚባል ነገር አይኖርም ነው። ወየተአከዱ ለሁ ለሱ የበረታበትና የጠነከረበት ይሆናል። ጾመኛ ለሆነ ሰው ምን ተርኩል ከዚቢ ለሌላውም የተከለከለ ነው። ግን ጾመኛ ሲሆን ደግሞ በጣም የጠበቀ ይሆናል። ምን ውሸትን መተው፣ ወልጊበቲ ሐሜትንም መተው በሱ ላይ በጣም የጠበቀ ይሆናል። ጾመኛ ከሆነ አንድ ሰው ምንም መተው አለበት? ውሸትን መተው አለበት። ሐሜትንም መተው አለበት። من لم يدع قول الزور والعمل به አሉ ረሱል ሰለላሁ ዐለይሂ ወሰለም። ውሸት ንግግርን ያልተወ ጾመኛ ሆኖ ውሸትን ስራዬ አድርጎ የያዘ ሰው فليس لله حاجة في أن يضع طعامه وشرابه፣ አላህ ጉዳዩ አይደለም። ያ ሰው መብል መጠጥ መተው ለአላህ ጉዳዩ አይደለም። ጾመኛ ሆኖ የሚዋሽ ከሆነ፣ ጾመኛ ሆኖ የሚያጭበረብር ከሆነ፣ ጾመኛ ሆኖ የሚያማ ከሆነ ጾሙ በዜሮ ነው የሚባዛለት። واجتنبوا قول الزور ም ብሎ አላህ ስብሓነሁ ወተዓላ ስለተናገረ ማለት ነው። ويسن ሱና ነው ترك الشهوات المباحات፣ ሙባህ የሆኑ ነገሮችን፣ ስሜት ቀስቃሽ የሆኑ ግን አስለን ለአንተ ሙባህ የነበሩ ነገሮች ጾመኛ ስትሆን መተው ለአንተ የተወደደ ነው። فإن شاتمه أحد تذكر أنه صائم፣ አንድ ሰው ጾመኛ ሆኖ የሚሰድበው ሰው ካለ ጾመኛ መሆኑን ያስታውስና ከበዛ የእሱ ምላሽ ምንድን ነው? እኔ ጾመኛ ነኝ ነው። ሌላ የሚጨምረው ነገር አይኖርም ነው። ያ ከዛ ውጭ የሚጨምረው ነገር አይኖርም። وترك الحجامة ዋግምትን መተው የተወደደ ነው። ጾመኛ ሁነህ ዋግምት መደረግ ብዙ የሚደገፍ አይደለም። ጾም በራሱ ራሱን የቻለ ድካም ነው። ዋግምት የምታደርግ ከሆነ ብዙ ደም ነው ከራስ ላይ የሚወጣው። ስለዚህ የባሰ እንደውም አንዳንድ ዑለሞች ጾሙን ሁላ ይፈርስበታል ብለዋል። የምን የሚያዳክም ነገር ስለሆነ መድግም እንደዛው ነው። መድግ ብሎ ማለት ማላመጥ ማለት ነው። የሆነን ነገር ዝም ብለህ ጾመኛ ሆነ የምታላምጥ ከሆነም ይሄም የሚደገፍ አይደለም። በተለይ የምታላምጠው ነገር የሚያመነጨው ነገር ካለ ጾም ይበላሻል። ግን ምንም የሚያመነጨው ነገር የለም። ለምሳሌ ታኝካለህ፣ ግን የምታኝከው ነገር የሚያመነጨው ነገር የለም። የዛን ጊዜ የተጠላ ነው። ለምን? ባኘክ ቁጥር ጨጓራህም እየሰራ ነው፣ ድካምህ እየጨመረ ይመጣልና ነው። ወዘውቁ ጣዓም የተጠላ ነው። ወዘውቁ ጣዓምን መተው የተወደደ ነው። ምግብ መቅመስ ጾመኛ ሆነ መቅመሱ መተው የተወደደ ነው። ብትቀምስ ግን ጾሙ ተበላሸ የሚያስብል ነገር የለውም። ወልቁብለቱ መሳምንም መተው ምንድን ነው? የተወደደ ነው። ወተሕሩሙ መሳሙ ሐራም ይሆናል። إن خشي منها الإنزال ፍትወት ጠብታ ይፈሰኛል ብሎ ከፈራ፣ ስስም ይፈሰኛል ብሎ ከፈራ የዚህን ጊዜ መተው ሱና ሳይሆን የሚሆነው ሐራም ይሆንበታል ነው። ሐራም የሚሆንበት ይሆናል። እሺ፣ ويستحب في رمضان፣ ረመዳን ላይ የተወደደና ሸሪዓው የሚደግፈው ነገር አለ። ምን? التوسع على العيال፣ ቤተሰብ ላይ ማስፋት፣ አለማጥበብ። ገንዘብ በፊት 100 ብር ትሰጥ ከነበረ 200 ብር። والإحسان በጎ መዋል إلى الأرحام والجيران፣ ከቤተሰብም አልፎ ለዘመድ ለጎረቤት በጎ መዋል። وإكثار الصدقة ሰደቃን ማብዛት፣ والتلاوة ቁርአንን፣ والمدارسة መማማርን፣ والاعتكاف ኢዕቲካፍ ማድረግን لا سيما በተለይ العشر الأواخر ላይ የተወደደ ይሆናል። وفيها ليلة القدر አለ። ረመዳን ላይ የለይለቱል ቀድር የሚባል አለ። ያ ቀን አላህ ከወፈቀው አንድ ሰው ምን ይላል? اللهم إنك عفو تحب العفو فاعف عني የምትለውን ዱዓ የሚያደርግ ይሆናል። ويكتمها አላህ ወፍቆት ከሆነ ለይለቱል ቀድር ዑለሞች የሚጠቅሱት ምልክቶች አሉና በነዛ ምልክቶች ተንተርሶ ያንን ቀን አላህ ከወፈቀው መደበቅ አለበት፣ ለሰው መናገር የለበትም። ለምን? ከራማ ነው። አላህ ለአንተ የሰጠህ ከራማ ነውና ያንን ከራማ በየቦታው የምታወራና እንትን ማለት የለብም። ለምን? የ80 ምናምን ዓመት አጅርን ነው የምታገኘው። ስለዚህ ያችን መደበቅ አለብህ። ወዩሕይሃ ሌሊቱንም ሕያው ማድረግ አለበት። ወዩሕዪ የውመሃ ከሌለቲሃ ቀኑንም እንደዛው ሕያው የሚያደርገው ይሆናል ነው። ወየሕሩሙ ልዊሳሉ ፊ ሰውም፣ ጾም ላይ ዊሳል የሚባል ነገር የተከለከለ ነው። ዊሳል ብሎ ማለት ቀኑንም ጹመህ ማታንም ማከታተል ማለት ነው። ምንም ነገር ሳታፈጥር 24 ሰዓት ልጹም ካልክ ያ የተከለከለ ነው። ረሱል ይህን ያደርጉ ነበረ፣ እርሶ ያደርጉ የለ እንዴ ሲባል وأيكم مثلي ማናችሁ ነው እንደኔ? إني أبيت يطعمني ربي ويسقين አሉ። እኔ እኮ ጌታዬ ሲያበላኝ ሲያጠጣኝ ነው ማድረው። ስለዚህ እናንተ ይህን ማድረግ የለባችሁም ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ነው። የመጨረሻውና ከከፋራ ጋር በተያያዘ ያለውን ኢንሻአላህ በቀጣይ ደርስ የምናየው ይሆናል። የዛሬውን እዚሁ ጋር እናቆማለን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።